በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይምሐረነ ወይትማኅፀነነ ይዕቀበነ አምላካችን እግዚአብሔር። ጉባኤያችንን ይባርክልን። ከእናታችን ከቅድስት ድንግል ማርያም በረከቷን፣ ጸጋዋን፣ ክብሯን ያድለን። ውዳሴዋን ለመስማት የበቃን ያድርገን። መምህራችን ጥበቡን አእምሮውን ያድልልን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ለፍጥረት አራተኛ ለምስጋና ሶስተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይደበባል፣ የብርሃን መጋረጃ ይጋረዳል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል። በዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ባርካው ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል ሁሉም አንድ ነው። ቃለ ጸሐፊ ነው። በዕለተ ረቡዕ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም ምስጋናዋ ሲል ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ይብሉ ብሎ ያመጣዋል። በዚህ ቀን እመቤታችን ሰራዊተ መላእክትን ሊቃነ መላእክትን አስከትላ ትመጣለች።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ሰማያት ያሉ ሰራዊተ መላእክት ብፅዕት ነሽ ይላሉ፣ ብፅዕት ነሽ እያሉ ያመሰግናሉ። አንድም አለቆች ያሏቸው ሰራዊተ መላእክት ብፅዕት ነሽ ይላሉ፣ ብፅዕት ነሽ እያሉ ያመሰግናሉ። አሁን ሰራዊቱ ብቻ የሚያመሰግኑ አለቆቹ የማያመሰግኑ ሆኖ አይደለም፣ በሰራዊቱ የአለቆቹን መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ምድር በመባል ላይ የሰማይ ሁለተኛ ተባልሽ። ሁለተኛነቷ ለጠፈር አይደለ ለጽርሐ አርያም ነው። አንድም የጠፈር ባልደረባው ተባልሽ። ጠፈርና አድማስን እንደ ድስትና እንደ ወስከንቢያ፣ እንደ መሶብና እንደ መሶፊያ ጥርስ ለጥርስ አያይዟቸዋል። ዋስተጣበቅዋ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት ከአራተኛው ኆኅት ብርሃን እንደተገኘ በአራተኛው ክፍለ ዘመን ከአራተኛው ትውልድ ከቤተ ይሁዳ ተወልዳ ብርሃነ ሕይወት ጌታን ይዛ ለመገኘቷ ምሳሌ።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ የሰርግ ቤት አንቺ ነሽ። በዚች በሰርግ ቤት አራት ነገር ይደረግባታል። የመራዊና የመራት ተዋሕዶ ይደረግባታል። አዝማደ መራዊና አዝማደ መራት ይሰባሰቡባታል። መብል መጠጥ ይደረግባታል። ዘፈን፣ ጨዋታ፣ ጭብጨባ ይደረግባታል። የመራዊና የመራት ተዋሕዶ እንዲደረግባት በእሷም መለኮት ከትስብእት፣ ትስብእት ከመለኮት ጋር አንዱ ነው ተዋሕደውባታልና። አዝማደ መራዊና አዝማደ መራት እንዲሰበሰቡባት መላእክት ከኖሎት፣ ኖሎት ከመላእክት ጋር አንዱ ነው አመስግነውባታልና። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል መብል መጠጥ እንዲደረግባት ሥጋ ወደሙ ተደርጎባታል። ዘፈን፣ ጨዋታ፣ ጭብጨባ እንዲደረግባት ትእምርት ታምራት ተደርጎባታል። አንድም ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሆነላት ንጹሕ የሰርግ ቤት አንቺ ነሽ።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየና አይቶ
ወኢረከበ ዘከማኪ።
እንዳንቺ በንጽሕና በቅድስና በድንግልና የተዘጋጀ አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው የሚወልደው የሚወደው አንድ ልጁን ወደ አንቺ ላከ። በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ ኀቤኪ መልአኮ ብርሃናዌ ዘስሙ ገብርኤል ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ እንዲል።
ወተሰብአ እምኔኪ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲል። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርት አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታትን፣ መኳንንትን፣ ወይዛዝርትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች ከእሷ በቀር ሌላ ሴት የለችምና።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ ፍጥረት ሁሉ አንቺን ብቻ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል ወመኑ ዘይወልዶ ለሕንባባተ ነጠብጣበ ማይ ወሶበ ተወለድኩ ነሣእኩ ነፍሰ ከመ ኩሉ እንዲል። አንድም ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም ያመሰግኑሻል። ኩሉ አለ ከነዚህ የወጣ ትውልድ የለምና። አንድም እሷ ባለቤቷ ከእንግዲህ ወዲህ በአንድ መልአክና በአንዲት ባልቴት ቃል ብቻ እንደተመሰገንኩ አልቀርም ስትል ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና በእሷ ተገብቶ ተናገረ። አንድም ትውልድ ዘይተርፍ ትውልድ ዘየኀልፍ ያመሰግኑሻል። ትውልድ ዘይተርፍ ሲሆን ትውልድ ዘየኀልፍ ያሰኘው እንደምን ነው ቢሉ በጢባሪዎስ ቄሳር ጊዜ ተሰብስበው አመስግነዋታል። ጢባሪዎስ የሚባል የሮም ገናና ንጉሥ ነበር። ከገናንነቱ የተነሳ ይህንን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ የገዛ የጌታችን ዜና ሞቱን ዜና ታምራቱን ይሰማል። እሱ ሞቷል፣ ተነስቷል፣ አርጓል፣ እናቱ ከዮሐንስ ቤት አለች ብለው ነገሩት። ወዮ እሷን አግኝቼ እኔ የወንድ ባሪያ ሆኜ የቆመውን ቆርጬ የተኛውን ፈልጬ ሚስቴ የሴት ባሪያ ሆና ሽሮ ጠብሳ ሊጥ አፍሳ እሷን አንግሼ በኖርኩ ነበር ብሎ አሰበ። አስቦም አልቀረ። ሂዱ ከዮሐንስ ቤት አለች ይዛችኋት ኑ፣ ይዛችኋት ያልመጣችሁ እንደሆነ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቀጣችኋለሁ ብሎ አራት ቤት ጭፍራ ላከ። ጌታ ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና መልአኩ በደመና ነጥቆ ወስዶ ከገነት ከዕፀ ሕይወት ስር አኑሯት በዚያ ያሉ ነፍሳትን ዛቲ ይእቲ መድኃኒትክሙ ሰብሕዋ ብሏቸው ተሰብስበው አመስግነዋታል። ሄደው ዮሐንስን አገኙት። የዮሐንስ ቤት ወዴት ነው አሉት። ዮሐንስ እንጂ ይሏችኋል እኔ ነኝ አላቸው። ተርታ ሰው የላከን እንዳይመስል ጢባሪዎስ ቄሳር ልኮናል አሉት።
ከሱ የበለጠ ንጉሠ ነገሥት እንጂ ወሰዳት አላቸው። ሲያዝኑ ሲቆረቆሩ አይቶ መልአኩ ሂድላቸው አለው። ሂዱ እመጣለሁ አላቸው ዮሐንስ። እነሱ በሚደርሱበት ጊዜ በጸጋ አውቆ ወመጽአት ብርህት ደመና ጾረቶ ወአብጽሐቶ ብሔረ ሮሜ ይላል። ብርህት ደመና መጥታ አፋፍሳ ወስዳ ከሮም ከበሩ አደረሰችው። ጢባርዮስ ቄሳር ወጥቶ ተቀበለው። ጌታን እንደምን አድርገው አይሁድ ሰቅለው ገደሉት አለው። ጠልተው ተመቅኝተው ገርፈው ሰቅለው ገደሉት። በሦስተኛው ቀን ተነሳ፣ በ40ኛው ቀን አረገ። ዳግመኛ ይህንን ዓለም ለማሳለፍ ይመጣል አለው። ይህስ አልጠቀመኝምና እንደ ሰቀሉት አድርገህ ስለህ አሳየኝ አለው። የምስልበትን ስጠኝ አለው። እብነ በረድ አምጥቶ ሰጥቶት ራቁቱን አድርጎ ሲስለው በከመ ሰቀሉኒ አይሁድ ቅድመ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ ዕራቅየ በሮም። አይሁድ በኢየሩሳሌም ራቁቴን እንደሰቀሉኝ አንተ ዳግመኛ በሮም ራቁቴን ትሰቅለኛለህ የሚል ድምፅ ሰማ። ከዚህ በኋላ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳልም የመጣ ከዮሐንስ ወዲህ ነው። ቢስመው ወተላጸቀ ከናፍረ ዮሐንስ ምስለ ከናፍረ እግዚእነ ነዋኀ ሰዓተ ይላል። ስለ ጽና ፍቅር አንድ ሰዓት ያህል ተያይዞ ቆይቷል። የዚያም ንጉሥ ወረታው እንዳይቀርበት ለንጉሥ የደረሰ ለመንግስት የደረሰ ልጅ ነበረው፣ ሞተበት። ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእነ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ብላችሁ ደብዳቤ ጽፋችሁ ወስዳችሁ ከመቃብሩ ላይ ጣሉት አላቸው። ወስደው ከመቃብሩ ላይ ቢጥሉት ተነስቶላቸው ተሰብስበው አመስግነዋታልና ትውልድ ዘየኀልፍ ያሰኘው ይህ ነው።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ሆይ፣ ነቢያት ስለ አንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን ማደሪያቸው ሆነሻልና። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መንግሥተ ሰማያት የሚወረስ ከሷ በነሳው ሥጋ ነውና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ወልደ ንጉሥ ገብረ ክርስቶስ፣ እለ ማርቆስ ዘቶርማቅ ዜናሽን እየሰሙ ይህንን ዓለም ጥለውት ጥለውት ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ጥለውት ጥለውት ይሄዳሉ። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ሆይ፣ ነቢያት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ጢባርዮስ ቄሳር፣ እለ ዘይኑን፣ እለ አርቃዲዎስ በልጅሽ አምነው ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ሖረን ኖረ ይላል። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ወእለ አምሰጡ የሐውሩ ባቲ እንዲል።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ይህንስ ነግሮናል። ወይሰግዱ ለማለት ደግሞታል።
ወይሰግዱ ለዘተወልደ እምኔኪ።
ካንቺ ለተወለደው ይሰግዳሉ።
ወያዐብይዎ።
ዐቢይ እግዚአብሔር ወዐቢይ ኃይሉ እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር ወዐቢይ ኃይሉ እያሉ ከሚያመሰግኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ንጹሕ ማየ ዝናምን ቋጥረሽ ይዘሽ የተገኘሽልን አንቺ ነሽ።
እሱንም እንተ በአማን ንጹሕ ዝናም ይለዋልና ዘበአማን አለ። ከግንቦት ከሰኔ ደመና ሲለያት ነው። የግንቦት የሰኔ ደመና ታይቶ ሳይዘንም ይበተናል። የሐምሌ የነሐሴ ደመና ግን ታይቶ ሳይዘንም አይበተንምና። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ ጌታ እንደገና ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ እምኔክሙ አራዊተ ገዳም ወይርዐዱ አለው። እኔ ለምኔ ልጆቼ ከኃጢአት ከበደል ላይነጹ አንተ መፍረድህን ላትተው አለው። ከእንግዲህ ወዲህ ከአራቱ ባህርያት የተፈጠረውን ፍጥረት እንዳላጠፋ እሠይም ቀስትየ በውስተ ደመና፣ አራት ኅብር ያለው ቀስት በደመና ይቀረጽልህ አለው። ነጭ፣ ጥቁር፣ ቢጫ፣ ቀይ ከሊህ ሁለቱ ጎልተው ይታያሉ። ከእንግዲህ ወዲህ ከአራቱ ባህርያት የተፈጠረውን ፍጥረት በንፍር ውሃ አላጠፋም ሲል፣ አንድም አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ከእመቤታችን ነስቶ ሰው ለመሆኑ ምሳሌ፣ ቀዩ የነፋስ የእሳት ባህሪ፣ ነጩ የውሃ ባህሪ፣ ጥቁሩ የነፋስ ባህሪ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቢጫው የመሬት ባህሪ፣ ከሊህ ሁለቱ ጎልተው ይታያሉ። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቢጫው የሥጋው ከበሬት በመቀለ በአምሳለ ስርናይ ይሰጠናልና። አንድም ደመና ሙሴ አንቺ ነሽ። በግብፅ ዝናም ዘንሞ አያውቅም። በሙሴ ዘመን አንድ ጊዜ ቢዘንም እሳትና በረድ አንድ ሆኖ ዘንሟል። ፈትልና ሰም አንድ ሆኖ እንዲያበራ የእንጦጦ መምህር አይናገር፣ ቢናገር በዓመት ያውም ምሬት እንዲሉ፣ እሷም ሁለት የማይስማሙ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና። አንድም ደመና ኢሳይያስ አንቺ ነሽ። ኢሳይያስ ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ብሎ ትንቢት ተናግሮላታልና። አንድም ኤልያስ በደብረ ቀርሜሎስ ሳለ ንጹሕ ማየ ዝናምን ቋጥራ ያያት ደመና አንቺ ነሽ። እንደምን ነው ቢሉ ለንጉሡ ለአክዓብ 400 ካህናተ ጣዖት ነበሩት። ለንግሥቲቱ ለኤልዛቤል 450 ነቢያተ ሐሰት ነበሯቸው። በእነዚህ ጣዖት እያመለኩ ኃጢአት እየሰሩ ሲኖሩ ኤልያስ ተዉ፣ በዝናም አብቅሎ በፀሐይ አብስሎ በሚመግበን ጌታ እመኑ አላቸው። አይሆንም አሉት። ሕያው እግዚአብሔር ዘቆምኩ ቅድሜሁ ከመ ይወርድ ዝናም ዘእንበለ በቃለ አፉየ ብሎ ሰማይ ዝናም ለዘር ለጠል ለመከር እንዳይሰጥ፣ ምድር የተከሉባትን እንዳታጸድቅ የዘሩባትን እንዳታበቅል ከለከለባቸው። ጌታ ኤልያስ ኤልያስ ብሎ ጠርቶ እንቅልፍ ታበዢ ከነምር ትፋዘዢ እንዲሉ አሁን ሰማይ ዝናም ለዘር ጠል ለመከር እንዳይሰጥ፣ ምድር የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ ከልክለባቸው። ንግሥቲቱ ኤልዛቤል ከዚህ ብታገኝህ ከፍ ብላ አንገትህን ዝቅ ብላ ባትህን የምትቀጣ አይደለም? ሑር ፈለገ ኮራት ወበህየ ይሴስዩከ ቋዓት፣ ኮራት ወደሚባል ዋሻ ሂድ፣ በዚያ ቁራዎች ምግብህን ያመጡልሃል አለው። በዚያ ቁራዎች አንዳንድ ሙጀራ አንዳንድ ዛል ሥጋ እያመጡለት ሲመገብ ኖረ። ከወዴት ያመጡለት ኑሯል ቢሉ ከነገስታቱ ከመኳንንቱ ቤት እየተነጣጠቁ ያመጡለት ነበር። አንድም ነቢያተ ጽድቅ አሉ። መሥዋዕተ ነግህ አለፈ፣ መሥዋዕተ ሰርክ ደረሰ፣ መሥዋዕት አቅርቡ በሚሉበት ጊዜ ይህ የሄኖክ ፋንታ ነው፣ ይህ የኤልያስ ፋንታ ነው እያሉ ያኖሩ ነበር። ከዚያ ያመጡለታል። እንዲህ እያለ 3 ዓመት በዚያ ተቀመጠ። የፍጡር ባህሪ ጨካኝ ነውና የማያማልድ ሆነ። ምግቡን አስቀረበት። ቆዓእኑ ለቋዕ ይኄይሎ፣ ቁራ ቁራውን ይቀማዋልን እያለ እየወጣ እየገባ ሲመለከት ውሃይቱንም ቢያያት ደርቃ አያት። ይህስ ያንተ ጠብ ነው ብሎ ወደ እግዚአብሔር አመለከተ። ሑር ሀገረ ሰራፕታ ወበህየ ትረክብ ብእሲተ እንዘ ተሐጥብ ዕፀወ ይላል። ወደ ሰራጵታ ሀገር ሂድ፣ በዚያ እንጨት የምትለቅም አንዲት ሴት ታገኛለህ አለው። ጌታ እንዲህ ማለቱ በዘመነ ረሃብ በየመንገዱ ሰው ወድቆ ወድቆ ያገኘዋል። እሱም ዝናም ለዘር ጠል ለመከር ይለምነኛል፣ እኔም ዝናም ለዘር ጠል ለመከር እሰጣለሁ ብሎ ነው። ቢሄድ ወረከበ ብእሲተ እንዘ ተሐጥብ ዕፀወ ይላል። እንጨት ስትለቃቅም አንዲት ባልቴት ሴት አገኘ። ውሃ አጠጪኝ አላት። በኤልያስ ዘመን ውሃ አለችው። ይልቁንም ርቦኛልና ተማልኢ ሊተ ፍተ ኅብስት፣ ጥቂት እንጀራ ቁራሽ እንጀራ አምጪልኝ አላት። ሕያው እግዚአብሔር እፍኝ ዝግኝ ጥርኝ ዱቄት አለችኝ። እሷን እኔም ልጄም አንተም በልተናት እኔና ልጄ እንሞታለን። አሁን ጥቂት እንጨት እለቃቅማለሁ አለችው። ከዚህ ሌላ የላትምና። ከዚህ በኋላ አምጽኢ ሊተ ቀሱተኪ እንተ ሐሪጽ ወልህኩተኪ እንተ ቅብዕ ብሎ የዱቄቱንም የዘይቱንም ዕቃ አምጪው ብሎ ከመዝ ይቤ እግዚአብሔር ብሎ ቢባርከው ከቤቷ ሞልቶ ከጎረቤት ዕቃ እስከ መዋስ ደርሳለች። ቅድሚ ሊተ ለኪሰ ወለወልድኪ ድኅረ ትገብሪ፣ ለእኔ አስቀድመሽ አድርገሽ ስጭኝ፣ አንቺና ልጅሽ በኋላ አድርጋችሁ ተመገቡ አላት። አስቀድማ ለሱ አዘጋጅታ ሰጥታው ተመግቧል። በኋላ እሷና ልጇ አድርገው ተመግበዋል። እንዲህ እያለ ከዚያች ሴት ቤት 3 ወር ያህል ቆየ። ከዕለታት በአንድ ቀን ልጇ ሞተባት። ነቢየ እግዚአብሔር ከእኔ ከኃጢአተኛይቱ ቤት መጥተህ የጠዋቱን ኃጢአቴን ማታ የማታውን ኃጢአቴን ጠዋት እያዘከርክ ልጄን አስገደልክብኝ ብላ ከፊቱ ወድቃ ምርር ብላ አለቀሰች። እውነቷን ነው። ከዚህ በኋላማ ማን ነቢየ እግዚአብሔር መጣ ይለኛል፣ ያ ነፍሰ ገዳይ መጣ ይሉኛል እንጂ ብሎ የሞተውን ብላቴና ወደ ሰገነት አውጥቶ አፉን ከአፉ እጁን ከእጁ እግሩን ከእግሩ አድርጎ እየተነሳ እየወደቀ ቢጸልይበት በሁለተኛው ሙቀት ተሰምቶታል፣ በሦስተኛው አስነስቶታል። አሁን ኤልያስን ያህል ነቢይ በአንድ ጊዜ ማስነሳት ተስኖት አይደለም፣ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ። ከዚህ በኋላ ሑር አስተርእዮ ለአክዓብ፣ ዝናም የማዘንብ ነኝና አክዓብን ታየው ተነጋገረው አለው ጌታ። አክዓብና አብድዩ ለፈረስ ለበቅሎ የጠራ ውሃ የለመለመ ሳር ሊፈልጉ ሂደው ሳለ አብድዩ ባለበት ተገናኙ። ሑር ጸውዖ ለአክዓብ እግዚእከ፣ ሂድ ጌታ አክዓብን ጥራው አለው። ነቢየ እግዚአብሔር ንጉሡ አንተን ሲፈልግ ያላከበት የወንድ መኳንንት የሴት ወይዘሮ የለም። ለእሱ ልነግረው ሂጄ ሳለ በአንተ ያደረ መንፈስ ቅዱስ ከአንዱ ተራራ ወደ አንዱ ተራራ ነጥቆ ቢወስድህ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለም። ያውስ ቢሆን ባታውቅልኝ፣ ወረታዬን ባታውቅልኝ ነው እንጂ ኤልዛቤል፣ ንግሥቲቱ ኤልዛቤል ነቢያተ ጽድቅን ባስፈጀች ጊዜ 50ውን በአንድ ዋሻ፣ 50ውን በአንድ ዋሻ አድርጌ ልብስ ቀለብ የሆንኩ እኔ አይደለሁም አለው። ሕያው እግዚአብሔር አልታጣም፣ ሂድ ንገረው አለው። ሂዶ ነገረው። አክዓብ ኤልያስን እጣለዋለሁ ብሎ ሲመጣ በኤልያስ ያደረ ሀብተ መንፈስ ቅዱስ በአክዓብ ያደረውን ሰይጣን አርቆለት አንተኑ ትገፈትኦሙ ለእስራኤል፣ እስራኤልን የወፍራም ቀጭን የቀይ ጥቁር የምታደርጋቸው አንተ ነህ አለው። ትገፈትኦሙ ማለቱ በዘመነ ረሃብ ቀዩ ይጠቁራል፣ ወፍራሙ ይቀጥናልና። አኮ አነ አላ አንተ ወቤተ አቡከ፣ ምን እኔ አንተና የአባትህ ወገኖች ጣዖት እያመለካችሁ ኃጢአት እየሰራችሁ ነው እንጂ አለው። አሁንም እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ። ቤል አምላክ እንደሆነ እሱን አምልኩ፣ እሱን ተከተሉ። እግዚአብሔርም አምላክ እንደሆነ እሱን አምልኩ፣ እሱን ተከተሉ አለው። አሁን ኤልያስን ያህል ነቢይ መንጭኖ መናገሩ ተጠራጥሮ አይደለም፣ የተጠራጠሩ እነሱ ናቸውና ፈቃድ ለመስጠት ነው። አሁንም ነቢያተ ሐሰትን አሰብስብ፣ ሁለት እጓላተ ላህም አስመጣ። መሥዋዕት ሰውተን መሥዋዕቱ ባረገለት እንመን አለው። ነቢያተ ሐሰትን አሰበሰበ፣ ሁለት እጓላተ ላህም አስመጣ። በሉ ከመስዋዕቱም ከሰዓቱም የወደዳችሁትን ምረጡ አላቸው። ከመስዋዕቱ የሰባውን የወፈረውን ከሰዓቱ መስዋዕቱ የሚያርግበትን መረጠ እንዳይሉት ምክንያት ለመንሳት ነው። ከመስዋዕቱ የሰባውን የወፈረውን ከሰዓቱ ከነግ እስከ ቀትር ያለውን መረጡ። በሉ መስዋዕቱን አርዳችሁ አወራርዳችሁ ደንጊያውን ጸፍጽፋችሁ በዚያ ላይ እንጨቱን በዚያ ላይ ስጋውን አድርጋችሁ ከሰማይ እሳት ወርዶ ይብላላችሁ አላቸው። እነሱም በምታት ጥቂት ጥቂት ያደራርጉ ነበርና ይሁንብን ይሁንብን አሉ። ደንጊያውን ጸፍጽፈው በዚያ ላይ እንጨቱን በዚያ ላይ ስጋውን አድርገው ስምዐነ ቤል ስምዐነ ዳጎን እያሉ ይወድቁ ይነሱ ይሰግዱ ይረበረቡ ጀመር። ከሰማይ እሳት ወርዶ የማይበላላቸው ሆነ። ቀትር ሲሆን ወኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ይላል። የእናንተ አምላክ እንጂ እንቅልፋም ነው፣ ተኝቶ ይሆናል፣ ሂዱ ቀስቅሱት። የእናንተ አምላክ እንጂ ዋዛ ፈዛዛ ወዳጅ ነው፣ ከመንደር ሂዶ ይጫወት ይሆናል፣ ሂዱ ጥሩት። የእናንተ አምላክ እንጂ ደካማ ነው፣ ከፈረፈር ከሸጥ ወድቆ ይሆናል፣ ሂዱ አንሱት እያለ ይዘብትባቸው ጀመር። እነሱም በሾተላቸው ይፈቁ፣ በአለንጋቸው ይገረፉ ጀመር። እስከ ነሐየሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ እኛማ ምን እንበል ደማችንን እስከ ማፍሰስ ደረስን ለማለት። ቀትር ሲሆን ኤልያስ እንከሰ አከለክሙ፣ ቀትር ሲሆን መሥዋዕተ ነግህ እንዳለፈ መሥዋዕተ ሰርክ እንደደረሰ ባየ ጊዜ እንከሰ አከለክሙ ከእንግዲህ ወዲህ ወግዱ በቃችሁ አላቸው። ኤልያስ ከዚህ በኋላ መሥዋዕቱን አርዶ አወራርዶ ጉድጓድ አስቆፍሮ ድግሙ ሰልሱ እያለ አራት ቻል ውሃ አስመልቷል። በዚያ ላይ ድንጋዩን ጸፍጽፎ በዚያ ላይ እንጨቱን በዚያ ላይ ስጋውን አድርጎ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ ስምዓኒ ጸሎትየ ወተወከፍ ስእለትየ፣ እኔ አባ አባ እባልበት እበላበት እጠጣበት እታፈርበት ብዬ አይደለም ለአምልኮትህ ቀንቼ ነው እንጂ ብሎ ጸሎቱን ሲጨርስ የማሽላ ፍሬ ታህል እሳት ከሰማይ ወርዳ ስጋውን በልታ እንጨቱን፣ እንጨቱን በልታ ውሃውን፣ ውሃውን በልታ ወለሐሰት መሬቶ ይላል። ከመሬቱ ስንዝር ጋት በልታለት ተመልሳ አረገች። ከዚህ በኋላ ነቢያተ ሐሰትን እስከ ፈለገ አርዝ ድረስ አጥፏቸው ብሎ አስጠፍቷቸዋል። በጥምቀት ኃጢአት እንዲሰረይ ለማጠየቅ። ከዚህ በኋላ ወደ ቀርሜሎስ ወጥቶ ይጸልያል። እኒህ ነቢያት ሲጸልዩ ልማድ አላቸው። ይህ ኤልያስ ሲጸልይ አንገቱን ከጉልበቱ አድርጎ ነውና የሚጸልይ፣ ብላቴናውን እየወጣ እየገባ ተመልከት አለው። ስድስት ጊዜ እየተመላለሰ አይቶ በሰባተኛው ወርኢኩ ደመና መጠነ ሰኮና ብእሲ መጠነ ሰኮና እድግትም ይላል። የአህያ ሰኮና ታህል ደመና ከውቅያኖስ ውሃ ቀድታ ስትመጣ አያየሁ አለው። በል ኑሮ ኑሮ የመጣ ዝናም የከብቱንም ሰውንም ይጎዳልና አክዓብን ግንብህን ዘግተህ ተቀመጥ ብሎ ላከው። ሊነግረው ሂዶ ሳለ አክዓብ በሰረገላ ነቢዩ በእግር ሲሄዱ ነቢዩ ተቀድሞ ተገኝቷል። በነቢዩ ያደረ መንፈስ ቅዱስ ነውና። ከዚህ በኋላ ወዲያው ድምንምን ጥቁርቁር ብሎ ዘንሞላቸው እስራኤል በልተው ጠጥተው ጠግበው አድረዋል። ዘሩ የታምራት ነው። አንድም እስራኤል ዘር ከመዝራት ተክል ከመትከል አላቋረጡም። በመጀመሪያው ዓመት የተዘራው ደረቅ ሆኖ፣ በሁለተኛው ዓመት የተዘራው ጎሞር እሸት ሆኖ፣ በሦስተኛው ዓመት የተዘራው ዝርዝር ቡቃያ ሆኖ ተገኝቷል። ያቺ ዝናምን ይዛ እንደተገኘች እመቤታችንም በሦስተኛው ክፍለ ዘመን ተገኝታ ዝናመ ምሕረት ጌታን ይዛ ለመገኘቷ ምሳሌ።
ትእምርተ ዋሕዱ ረሰየኪ አብ።
አብ በቀስትነት ሳለሽ የእርቅ ምልክት አደረገሽ። ሰው ወዳጁ ጠላቱን ያየ እንደሆነ አውታሩን ወደ ጠላቱ ደጋኑን ወደ እሱ ያደርጋል። በዚያ ላይ ቀስት ለማስረር እንዲመች ወዳጁን ያየ እንደሆነ ደጋኑን ወደ ወዳጁ አውታሩን ወደ እሱ ያደርጋል። አንድም ትእምርተ ዋሕድናሁ ሲል ነው። የአንድነቱ ምልክት አደረገሽ። አብ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የወለደውን አንቺንም ድኅረ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ እንድትወልጂው አደረገሽ። አንድም የአንድ ልጁ ምልክት አደረገሽ። እሱ አምላክ ወሰብእ ሲባል እንዲኖር እሷም ድንግል ወእም ስትባል ትኖራለችና። አንድም እሱ ሰው መሆኑ አምላክነቱን እንዳላስቀረበት እሷም እናትነቷ ድንግልናዋን አላስቀረበትምና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል መንፈስ ቅዱስም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢዋሃድ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ሆይ ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን በእውነት ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ከወዲያ ዓለም ወደዚህ ዓለም መጥቶ ከፍዳ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ፊትህ ደስ የሚያሰኝ ባለምስራቹ ቅዱስ ገብርኤል ለአንተ የተሰጠ ክብር ፍጹም ነው። እምከመ የሐዝን ልብ ይደምን ገጽ ወእምከመ ይትፌሣሕ ልብ ይበርህ ገጽ እንዲል ሰው ልቡ ያዘነ እንደሆነ ፊቱ ይጠቁራል፣ ልቡ ደስ ያለው እንደሆነ ፊቱ ያበራልና።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታ ልደቱን ነገርከን።
ወአብሰርካ ለማርያም ድንግል።
ወአብሰርካ ለማለት ደግሞታል። ለእመቤታችንም ነገርካት። ባሕርይዋ ባሕርያችን ባሕርያችን ባሕርይዋ ነውና። አንድም
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ከጽንሱ በኋላ የሚሆን የልደቱን ነገር ለእኛ ለኖሎት ነገርከን።
ወአብሰርካ ለማርያም ድንግል።
ከልደቱ በፊት የሚሆን የጽንሱንም ነገር ለእመቤታችን ነገርካት።
ዘእንበለ ርስሐት።
ድንግል ዘእንበለ ርስሐት ዘእንበለ ርስሐት ወትቤላ ብለው ይገጥሙታል። አደፍ ጉድፍ ሳያገኛት።
ወትቤላ ተፈሥሒ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ደስ ይበልሽ አልካት።
እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል መንፈስ ቅዱስም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢዋሃድ።
ኦ ማርያም አማን ወለድኪ ቅዱሰ።
እመቤታችን ሆይ ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽልን።
መድኅኑ ለኵሉ ዓለም።
የዓለሙ ሁሉ መድኃኒት።
መጽአ ወአድኀነነ።
ከወዲያ ዓለም ወደዚህ ዓለም መጥቶ ከፍዳ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
ከወዲያ ዓለም ወደዚህ ዓለም መጥቶ ከፍዳ ከኃጢአት ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን ቀድሞ ካሉት ጋራ ሆኖ የእመቤታችን ሥራ ያመሰግናል።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ዛሬ ካሉት ጋራ ሆኖ አምላክን የወለደች እመቤታችንን ያመሰግናል።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ባሕርይ በዳዊት ከተማ ከሷ ስለተወለደ ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ አልፎ አልፎ እንደ አርዕስት ያነሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
እስራኤል እመቤታችንን እናመሰግናት ዘንድ ኑ። አሕዛብ ያላቸው እስራኤል ናቸው። ስለምን ቢሉ ሕዝብ ያለውን ሲያበዛ አንድም ግብረ አሕዛብ ይሰራሉና፣ አንድም በጸያፍ የገባ፣ አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤል ማመስገኑን ትተውታልና፣ ትንቢት ያልተነገረላችሁ ሱባኤ ያልተቆጠረላችሁ አሕዛብ እመቤታችንን እናመሰግናት ዘንድ ኑ። አሁን ከፋርስ፣ ከሜዶን፣ ከጽር፣ ከባቢሎን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ሲል ነው። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በላዕለ አይሁድ እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባሕርየ ምኵራብ አነመት ፀምረ ወቤተ ክርስቲያን ተዐጽፈቶ እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናት ሆናለችና፣ ወጽሙረ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና። አንድም እስመ ኮነት እም ድንግለ ይላል፣ እናት ድንግልን ሆናለችና፣ ወጽሙረ ድንግልናን ከእናትነት እናትነትን ከድንግልና አስተባብራ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
አደፍ ጉድፍ የሌለብሽ ንጽሕት እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከወዲያ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ፣ አደፍ ጉድፍ የሌለባት ሙዳይ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ይህችን ሙዳይ ቤት ሰፍተው ቤት ሰርተው ጢስ ከማይጤስበት ትቢያ ከማይበንበት ሰቅለው ያኖሯታል። እመቤታችንንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና። አንድም ይህች ሙዳይ ሽቱ ሳላት ሽቱ ሽቱ ትሸታለች። ሽቱም ከወጣ በኋላ ሽቱ ሽቱ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ትእምርት ታምራት ታደርግ ነበር። ጌታንም ከወለደች በኋላ ትእምርት ታምራት ታደርግ ነበርና አንድም በዚች ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩታል። ከቤተ ይሁዳ የተወለደው መጥቶ ቀኝ ቀኝ አካሉን እየተቀባ መንግስት የሚገባው መንግስትን ገንዘብ ያደርጋል። ከቤተ ሌዊ የተወለደው መጥቶ ቀኝ ቀኝ አካሉን እየተቀባ ክህነት የሚገባው ክህነትን ገንዘብ ያደርጋል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ሊቀ ካህናት ንጉሠ ነገሥት ለመባሉ ምሳሌ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ።
የክርስቶስ ማደሪያው ነባቢት ገነት እመቤታችን ሆይ ተፈሥሒ ደስ ይበልሽ። በገነት አዳምና ሔዋን ተነጋግረውባታል እንጂ እሷ አልተናገረችምና ከዚያ ስለይ ነባቢት ገነት አላት።
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ዘኮነ ዳግማየ አዳመ ዘውእቱ ዳግማይ አዳም ብሎ ያቀናዋል። ስለቀደመው ሰው አዳም ዳግማይ አዳም የተባለ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ከአባቱ አንድነት ያልተለየ ዋሕድ ቃለ እግዚአብሔርን የወሰንሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ የተጌጠች ንጹሕ የሰርግ ቤት እመቤታችን ሆይ ተፈሥሒ ደስ ይበልሽ። በዚች በሰርግ ቤት አራት ነገር ይደረግባታል። ሱሳን ወርድ ይቀርጹባታል፣ ስዕል ይስሉባታል፣ ምንጣፍ ያነጥፉባታል፣ ሽቱ ያረበርቡባታል። እመቤታችንንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና። መጽአ ማንሻ አንድም በፍጹም ጌጥ የተጌጠ ጌታችን ኢየሱስ ክርስቶስ።
መጽአ ወተሰብአ እምኔኪ።
ከወዲህ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠላት ዕፀ ጳጦስ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ጳጦስ በሀገራችን ድዶ፣ ጅባራ፣ እንጆሪ ነው። በሀገራቸው ነቢዩ ባወቀ ተናግሮታል።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
እናትነትን ከድንግልና እመቤትነትን ከግርድና አስተባብረሽ ይዘሽ የተገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። አንድም አመት ወእም ድንግል ይላል። እናትነትን ከግርድና አስተባብረሽ ይዘሽ የተገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል አድሮ የሚኖር እሱን የተሸከምሽ ሰማይ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት።
ስለዚህ ነገር ከቅዱሳን መላእክት ጋር አንድም እንደ ቅዱሳን መላእክት በፍጹም ተድላ ደስታ ደስ ይበለን እናመስግን።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ሥጋ ከሥላሴ ጋር ክብር ምስጋና ይገባዋል እያልን።
ወሰላም በምድር።
በምድርም ዕርቅ ተወጠነ እያልን።
ሥምረቱ ለሰብእ።
የሰው ግዛኑ ይሰጠው ዘንድ ቢሰጠው።
እስመ ኪያኪ ሠምረ።
አንቺን ለእናትነት ለተዋሕዶ መርጧልና።
ዘሎቱ ክብር ወስብሐት።
የክብር ክብር ያለው እሱ።
ሰአሊ ለነ ቅድስት።
አንቺን ለእናትነት ለተዋሕዶ ከመረጠው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
እስመ ድሉተ ሲል ነው። የአብ አካላዊ ቃልን ለመቀበል ዝግጁ ሆናለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩት።
ወያአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑት።
ጾረቶ ማርያም ድንግል በከርሣ።
ለተወክፎም ብዬ ብል ሰብአ ፊንቆን ተወክፍዎ ወለእለሰ ተወክፍዎ ወሀቦሙ ሥልጣነ እንዳለው ያይደለ እመቤታችን 9 ወር ከ5 ቀን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
እንዲህም ከሆነ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አቤና ፈድፈደ ይወራረሳሉ።
ወይነግሩ ዕበየ ፍሬሃ እንዲል ብዝኀ ፍሬሃ ሲል፣ ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል ዘየዐብየከ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለችና ስለምን ለሥላሴ የሴት ቅጽል ቀጸለላቸው ቢሉ ሴት ለወለደችው ልጇ ርኅርኅት ናት። ሥላሴም ለፈጠሩት ፍጥረት ርኅሩሃን ናቸውና። አንድም ሴት ከባሕርይዋ ልጅን ታስገኛለች፣ ሥላሴም ከባሕርያቸው ይህንን ዓለም አስገኝተዋልና። አንድም ቅዱስ ሲል ነው። ቅዱስ አለ ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕ አለ ሰውን ንጹሕ ቢሉት ንጽሕናው እንደ አዲስ ልብስ ነው። ይህ አዲስ ልብስ ቀይም ቀለም ጥቁርም ቀለም ቢቀቡት ሁሉም ይስማማዋል። ሰውም ኃጢአትም ጽድቅም ቢሰራ ሁሉም ይስማማዋል። ወኢለሐኩከ ዘእንበለ ጽነት ወኢተወካፌ እከያት እስመ እግዚአብሔር አዘዘ ይትወከፉ ጠባይዓተ ዘይትገበር ቦን ወኵሉ ግብር ይሰናአዎ ወእመ ይኩን ሠናያቲከ በአገብሮ እንዲል። ለሥላሴ ግን ጽድቅ እንጂ ኃጢአት አይስማማቸውምና እስመ ንጹሓት ጠባይዑ ለእግዚአብሔር እንዲል ጠባያቲሁም ይላል። ጽኑዕ አለ ሰውን ጽኑ ቢሉት ኋላ ሕልፈት፣ ውላጤ፣ ድካም አለበት። እስመ ንሕነ ንትዌለጥ ወንሄሉ ለምድር ወቅሩብ ዘዲበ አንቀጽ ሙስና እማንቱሰ ይትሐጐላ ወኵሉ ከመ ልብስ ይበሊ እንዲል ለሥላሴ ግን ጽንዕ የባሕርያቸው ነውና። እስመ አነ አምላክ ዘኢይትዌለጥ እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ክቡር አለ ሰውን ክቡር ቢሉት ክብሩ ከአፍአ ባገኘው ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ለሥላሴ ግን ክብር የባሕርያቸው ነውና ክቡር ዘባዕድ ኢይሁቦ፣ እግዚእ ዘኢይግዕዝዎ፣ ፈጣሪ ዘኢይኤዝዝዎ፣ አምላክ ዘኢይሠይምዎ፣ ባዕል ዘኢይሁብዎ፣ ወሃቢም ዘኢየኀልቅ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ እንዲል። ልዩ አለ ለአብርሃም፣ ለይስሐቅ፣ ለያዕቆብ የአካል የስም የግብር ሦስትነት ቢኖራቸው የሕልውና አንድነት የላቸውም። ለፀሐይ፣ ለቀላይ፣ ለእሳት የስም ሦስትነት የግብር ሦስትነት ቢኖራቸው የሕልውና አንድነት የአካል ሦስትነት የላቸውም። ሥላሴ ግን በስም በአካል በግብር ሦስት በባሕርይ በሕልውና አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገራቸው ኢየሩሳሌም ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን ማደሪያቸው ይህች ናት። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መንግሥተ ሰማያት የሚወረስ ጌታ ከእሷ በነሳው ሥጋ ነውና። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን ይህች ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም ማለትም እመቤታችን ናት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ናት።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በጨለማ በሞት ጥላ ለነበሩ ሰዎች ደገኛ ብርሃን ወጣላቸው። አንድም በቀቢጸ ተስፋ ለነበሩ ሰዎች ልጅነት፣ በክደት ለነበሩ ሰዎች ሃይማኖት ተሰጣቸው። አንድም አንድ ገጽ በማለት ዲያብሎስ ባመጣው ምስል ሞትን መስለው ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። አንድም በኃጢአት ለነበሩ ሰዎች ስርየት፣ በክደት ለነበሩ ሰዎች ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት በማለት ተናገረ። በጨለማ ላይ የቤት የዛፍ የገደል ጥላ ሲጨመርበት በኃጢአት ላይ ክደት ሲጨመር ፍዳው ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በወዳጆቹ አድሮ የሚኖር እግዚአብሔር ከወዲያ ዓለም ወደዚህ ዓለም መጥቶ ከቅድስት ድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ነገር ታዩ ዘንድ ኑ።
ወዘምሮ ዘምሩ።
መጥታችሁ ዝም ትሉ ፈጽማችሁ አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ደንቅ የሚያሰኝ ምስጢር ድንቅ የሚያሰኝ ተዋሕዶ ስለተደረገልን።
እስመ ዘኢይሰባእ ተሰብአ።
ከዚህ አስቀድሞ ሰው ያልሆነ ከእንግዲህም ወዲህ ሰው የማይሆን እሱ ሰው ሆኗልና።
ቃል ተደመረ።
ዘኢይሰባእ ያለውን ቃል ተሰብአ ያለውን ተደምረ ብሎ ገለጠው። አንድም ወቃል ይላል። የአብ አካላዊ ቃልም ከሥጋ ጋር አንድ አካል አንድ ባሕርይ ሆነ።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው መለኮት ዘመን ተቀድሞት ተገኘ። ከመ ሕፃን ይላል፣ ልጅ በአባቱ ፊት አለ እንዲባል።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። ወኮኖ ለእግዚእ ኢየሱስ 12 ክረምቱ በበሕቅ ልህቀ በ30 ክረምት በዮርዳኖስ ተጠምቀ ተብሎ። አንድም
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው መለኮት በኩር ተባለ። አንድም ጥንት ያለው ሥጋ ቀዳማዊ አምላክ ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር ጌትነት የሌለው ሥጋ ክቡር አምላክ ተባለ። ወይመጽእ መዋዕለ ሣህል እንዲል ሁለት አርዕስት ተናግሯል። ለሁለቱም ያመጣል።
ዘኢይትዐወቅ ተከሥተ።
ከዚህ አስቀድሞ በክብር በጌትነት ያልተገለጠ ሥጋ በክብር በጌትነት ተገልጧልና ወዘአልቦ መዋዕል ኮነ ሎቱ መዋዕል ላለው።
ወዘኢይትረአይ ተርእየ።
ከዚህ አስቀድሞ በአርአያ ገብር ያልተገለጸ መለኮት በአርአያ ገብር ተገልጧልና ወዘአልቦ ጥንት ኮነ ቅድመ ላለው።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ የባሕርይ ልጁ ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው ሆነ።
ዘትማልም
ቅድመ ዓለም የነበረ ዛሬም ያለ
ወዮም ወክመ ውእቱ እስከ ለዓለም
መቼም መች የሚኖር
አሐዱ ህላዌ
ከሥጋ ጋር አንድ አካል አንድ ባሕርይ ነው።
ሎቱ ንስግድ ወንሰብሕ።
እንስገድለት እናመስግነው።
ሰአሊ ለነ ቅድስት።
ከሥጋ ጋር አንድ አካል አንድ ባሕርይ ከሆነው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳቢብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል የድንግልን ነገር መሰከረ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
ዘኅቱም የተቆለፈ እንዘ ኅቱም ተቆልፎ ኅቱመ የተቆለፈ ሆኖ ታላቅ አዳራሽ አየሁ ብሎ መሰከረ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከጌታ በቀር የገባባት የለም።
ቦአ ውስቴታ ወወፅአ።
እሱ ብቻ ገብቶ ወጣባት እንጂ። እንደምን ነው ቢሉ የቀድሞ ሰዎች ርደተ ገሃነም አለብን ሲሉ ከምስራቅ ወደ ምዕራብ ይገቡ ነበር። እኛ ግን ርደተ ገሃነም የለብንም ስንል ከምዕራብ ወደ ምስራቅ የምንገባ ሆኖናል። ነቢዩ ሕዝቅኤል በቀድሞው ልማድ ከምስራቅ ወደ ምዕራብ ሲገባ መልአኩ ኦ ወልደ እጓለ እመሕያው ተመየጥ መንገለ አዜብ አለው። አዜብነቷ ለደብተራ ኦሪት ነው እንጂ ለማዕዝነ ዓለምስ ምስራቅ ናት። ዞር ቢል አዲስ ቤት በታላቅ ቁልፍ ተቆልፋ ቀይ ጎልማሳ አፋውን እንደታጠገ እንደተቆለፈች ገብቶ እንደተቆለፈች ሲወጣ አየ። ይህ ምሳሌ ነው።
አዲስ ቤት የእመቤታችን ቁልፍ የማኅተመ ድንግልናዋ ቀይ ጎልማሳ የጌታ እንደተቆለፈች ገብቶ እንደተቆለፈች ሲወጣ ማየቱ ጌታ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ። እግዚአ ኃያላን አለ። ኃይል ሥጋዊ፣ ኃይል መልአካዊ፣ ኃይል መንፈሳዊ አለ። ኃይል ሥጋዊ እነ ጌዴዎን፣ የነ ባርቅ፣ የነ ዮፍታሔ፣ የነ ሶምሶን፣ የነ ዳዊት ነው። ኃይል መልአካዊ መላእክተ ብርሃን ጥንቱም ኃያላን ናቸው። ዛሬም ሀብተ ኃይል ዕለት ዕለት ሲጨመርላቸው ይኖራል። እንደ አንድ መልአክ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዲል ኃይል መንፈሳዊ የአብርሃም ነው። ወይቤ ዝኩ አብርሃም ኢሞአኒ ሰይፈ ጸላኢ እንዲል።
ሰአሊ ለነ ቅድስት።
ሕዝቅኤል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅትም የተባለች አምላክን የወለደች እመቤታችን ናት። በፊቱ እያያት እንዲህ አለ፣ ወኮኩሰ ክርስቶስ ውእቱ እንዲል። አንድም በኆኅት የተመሰለች እመቤታችን ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱን ከወለደች በኋላ እንደ ቀድሞ በኅቱም ድንግልና ጸንታ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋን በረከተ ነፍስን እየከፈለ እየከፈለ ለሰው ሁሉ የሚያድል ነው።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
እሱ እኛን ይቅር ከማይለን ሥላሴ እሱን ይቅር ከማይሉት ኃጢአቱን ሸልጎ ከማይሰራ ከወዲህ ዓለም ወደዚህ ዓለም መጥቶ ከዲያብሎስ እጅ ያዳነን ጌታችን የወለድሽ እመቤታችን ሆይ።
አንቲ ፍጽምት ወቡርክት።
አንቺም ፍጽምት ነሽ፣ ቡርክት ነሽ። መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋን በረከተ ነፍስን እያማለድሽ ለሰው ሁሉ የምታሰጪ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት በሱ ዘንድ ክብርን ባለሟልነትን አገኘሽ።
አምላክ ዘበአማን።
የባሕርይ አምላክ አምላክነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና ዘበአማን አለው።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ቅዱሳን ይልቅ ለአንቺ ክብር ምስጋና ይገባሻል። ማለት ቅዱሳን በሰባቱ ጊዜያት፣ በ12ቱ ጊዜያት፣ በ24ቱ ጊዜያት አንቺን ያመሰግናሉ ማለት ነው።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከወዲያ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛ ኖረ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ መጥቶ አዳነን። በልዩ አመጣጡ አለ። ከቀድሞ ምጽአቱ ሲለይ ነው። የቀድሞ ምጽአቱ በረድኤት የአሁኑ በኩነት ነውና። አንድም የቀድሞ ምጽአቱ በመልአክ በተንባል ነው። የዛሬው ግን እሱ ራሱ ሰው ሁኖ ሥጋ ለብሶ ነውና። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል። አንድም ከኋላ ምጽአቱ ሲለይ ነው። የኋላ ምጽአቱ በክበበ ትስብእት በግርማ መለኮት ነው። የዛሬው ግን በትሕትና ነውና። አንድም በጽኑ ቀጠሮ መጥቶ አድኖናልና። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ካለው ከሰዓቱ ሳያተርፍ ከጊዜው ሳያጎድል መጥቶ አድኖናልና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድርብን።
ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕት አለ። ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርት አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታትን፣ መኳንንትን፣ ወይዛዝርትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች ከእሷ በቀር ሌላ ሴት የለችምና። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ሊቁስ እንዳልተናገረው ከግብፃውያን ከቃላቸውም ከመጽሐፋቸውም ቢፈልጉ አይገኝም ብሎ የኋላ ሰዎች ተናግረውታል። አንዱም ቅዱስ ያሬድ ለዜማ መሸራሸሪያ ብሎ ተናግሮታል። አይኑ አ ነው ያሉ እንደሆነ አእምሮውን ለብዎውን ሳይብን አሳድርብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም ቅዱሳን ሁልጊዜ የለባቸውም። ጻድቃንኒ ይረክቡ ዘኀሠሡ ባቲ ስእለተ ልቦሙ እንዲል እሷም በቀደመ ልመናዋ እየቀደም እያማለደች ጸጋ ክብር የምታሰጥ ስለሆነ ይህን ሲፈጽም እመቤታችን ተነስታ ትሄዳለች። እሱም ታጥቆ እጅ ነስቶ ይቀራል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ ከበረከቷ ይክፈለን።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። በሙሴ ጽላት 10ሩ ቃላት ተጽፈውባታል። እስራኤል ያንን የጠበቁ እንደሆነ ከአባር ከቸነፈር ይድኑ ነበር። እኛም በእመቤታችን ከመከራ ሥጋ ከመከራ ነፍስ እንድናለንና። አንድም አሰርቱ ፍጹም ነው። ፍጹም ቃለ እግዚአብሔር ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ሙሴ ማለት እጓለ ማይ የውሃ ልጅ ማለት ነው። ተርሙት ወለተ ፈርዖን፣ የፈርዖን ልጅ ተርሙት ስሙን አውጥታለታለች። ከውሃ ዳር ስላገኘችው ስሙን ሙሴ ብላዋለች። እማይ ዘአውፃእክዎ እማይ ዘረከብክዎ ስትል ትውልዱ ነገዱ ከነገደ ሌዊ።
ዕፀ ጳጦስ ዘሲና።
የሲና ዕፀ ጳጦስ አንቺ ነሽ። ጳጦስ በሀገራቸው ነቢዩ ባወቀ ተናግሮታል። በሀገራችን ድዶ፣ ጅባራ፣ እንጆሪ ነው። ሲን የሚባል እንጨት ስለተገኘባት ሲና ተብላለች።
ጸናጽል ዘውስተ ልብሱ ለአሮን ካህን።
የአሮን የልብሱ ሻኩራ አንቺ ነሽ። ጌታ ሙሴን ወንድምህ አሮን ድምፅ ያለው ልብስ ለብሶ ያመስግን፣ ሕዝቡም እሱን አብነት አድርገው ያመስግኑ ብሎታል። ይህ ምሳሌ ነው። ሻኩራ የእመቤታችን፣ ልብስ የትስብእት፣ ድምፅ የመለኮት ምሳሌ። አሮን ማለት ደብር፣ ደብራዊ፣ ታቦት፣ መደብር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛም ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ ያፈራች አሮን በትር አንቺ ነሽ። ያቺ ቤተ መቅደስ በገባች በ12 ሰዓት ፍሬ ይዛ እንደተገኘች እመቤታችንም ቤተ መቅደስ በገባች በ12 ዓመቷ ጌታን ይዛ ተገኝታለችና ፍሬው አንድ ነው ያሉ እንደሆነ የአንድነቱ፣ ሶስት ነው ያሉ እንደሆነ የሶስትነቱ ምሳሌ።
ሐውልተ ስምዕ ዘኢያሱ።
የኢያሱ ሐውልተ ስምዕ አንቺ ነሽ። እስራኤል ከግብፅ ከወጡ በኋላ ኢያሱ እስራኤልን ከግብፅ ባወጣችሁ አምላክ ታመልካላችሁ ወይስ በሌላ ጣዖት ታመልካላችሁ አላቸው። እኛስ ከግብፅ ባወጣን አምላክ እናመልካለን አሉት። ምን ምስክር ይሁንባችሁ አላቸው። አንተ ያልከው ይሁንብን አሉት። አራት ማዕዘን ያላት ድንጋይ ከተመሳቀለ ጎዳና ተክሎ ይህ ምስክር ይሁንባችሁ አላቸው። ይሁንብን አሉት። ያቺ የኢያሱ ሐውልት አበው አልፈው ውሉድ ሲተኩ ኢያሱና እስራኤል የተማማሉባት ድንጋይ ተብላ አምልኮቱ ሲነገርባት ይኖራል። እመቤታችንም አምልኮቱ ሲነገርባት ይኖራልና ያቺ አራት ገጽ እንደሆነች እመቤታችንም ከአራት ወገን ንጽሕት ናትና ከማየት፣ ከማሽተት፣ ከመዳሰስ፣ ከመስማት ንጽሕት ናትና። ሶስት ገጽ ናት ያሉ እንደሆነ በሶስት ወገን ንጽሕት ናትና በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና። ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት ግምጃው አንቺ ነሽ። እንደምን ነው ቢሉ የምድያማውያን ሰዎች በዘር ጊዜ መጥተው አብልተውባቸው አስጠቅጥቀውባቸው ይሄዳሉ። በመከር ጊዜ መጥተው አብልተውባቸው አቃጥለውባቸው ይሄዳሉ። ወእንዘ ይዘብጥ ጌዴዎን ወልዱ ለዮአስ ከመ ያምስጥ ስርናዮ ይላል። ጌዴዎን ስንዴውን ሊያሸሽ ሲያበራይ መልአኩ መጥቶ ኦ ጽኑዐ ኃይል ጌዴዎን አለው። በአባቶቻችን ዘመን ነበር እንጂ በእኛ ጊዜማ ምን ኃይል አለ አለው። በአንተ አድሬ ጠላቶችህን አጠፋልሃለሁ ብሏል አለው። እንግዲያውስ መሥዋዕት ሰውቼ በዚያ ምልክት ይደረግልኝ አለው። ወዲያው ወይፈኑን አርዶ አወራርዶ ስጋውን በአገልግል ደሙን በመንቀል ይዞ መጥቶ ከድንጋይ ላይ አስቀመጠው። መልአኩ በበትሩ ድንጋዩን ቢነካው እሳት ከድንጋዩ ወጥቶ ስጋውን በልቶታል። ይህ ምሳሌ ነው። በትር የኩናተ ጌዴዎን፣ ስጋ የአሕዛብ፣ እሳት የመከራቸው ምሳሌ። ዳግም ይህም ያንሰኛል፣ ጸምር ልዘርጋ፣ በመካከሉ ጠል ይውረድበት፣ ዙሪያው ይቡስ ደረቅ ይሁን አለው። ይሁንልህ አለው። ጸምር ዘረጋ፣ በመካከሉ ጠል ወረደበት፣ ዙሪያው ይቡስ ሆነ። ተፈታተነኝ አትበለኝ እንጂ ጸምር ልዘርጋ፣ በዙሪያው ጠል ይውረድበት፣ መካከሉ ይቡስ ይሁን አለው። ይሁንልህ አለው። ጸምር ዘረጋ፣ በዙሪያው ጠል ወረደበት፣ መካከሉ ይቡስ ሆነ። ጨምቀው አለው። ቢጨምቀው አንድ ብርጭቆ ሆነ። ጠጣው አለው። ቢጠጣው ኃይል ሆኖታል። ይህ ምሳሌ ነው። ጠል የረድኤተ እግዚአብሔር፣ በመካከል መውረዱ እስራኤልን ለመርዳቱ፣ በዙሪያው አለመውረዱ አሕዛብን ላለመርዳቱ ምሳሌ። አንድም ጠል የኩናተ ጌዴዎን፣ በዙሪያው መውረዱ አሕዛብን ለማጥፋቱ፣ በመካከል አለመውረዱ እስራኤልን ላለማጥፋቱ ምሳሌ። አንድም ጠል የጌታ፣ ጸምር የእመቤታችን፣ በመካከል መውረዱ ጌታ ከእመቤታችን ለመወለዱ ምሳሌ፣ በዙሪያው አለመውረዱ ጌታ ከሌሎች ሴቶች ላለመወለዱ ምሳሌ። አንድም ጠል የዘር፣ በመካከል አለመውረዱ እመቤታችን እንበለ ዘር እንበለ ሩካቤ ለመውለዷ ምሳሌ፣ በዙሪያው መውረዱ ሌሎች ሴቶች በዘር በሩካቤ ለመውለዳቸው ምሳሌ። ከዚህ በኋላ ክተት ሰራዊት ምታ ነጋሪት ብለህ አዋጅ ንገር አለው። ክተት ሰራዊት ምታ ነጋሪት ብሎ አዋጅ ነገረ። እስራኤል ተሰበሰቡ። ፈሪ ተለይ ብለህ አዋጅ ንገር አለው። ፈሪ ተለይ ብሎ አዋጅ ነገረ። ይልቁንም እየበዙ ሄዱ። ጋሻውን ጦሩን በግራ እጁ ይዞ በቀኝ እጁ ውሃ እንደ ውሻ ውሃ እየጠለፈ የሚጠጣውን ለይ አለው። እንዲህ ቢያደርግ 300 ሰው ብቻ አገኘ። እኒህን ይዞ ሂዶ ከከተማው ዳር ሰፈረ። ሲመሽ ወደ ማታ ብላቴናውን አስከትሎ ወደ ከተማው ሲገባ ሁለት ሰዎች ከከተማው በአፋ ተቀምጠው አንዱ አንዱን ወንድሜ ዛሬ ሌሊት ሕልም አይቼ አለው። ምንድነው ሕልሙ? እስኪ ንገረኝ አለው። የገብስ ጠረሾ ታህል ከሰማይ እሳት ወርዳ ከተማችንን ስታገለባብጠው አየሁት አለው። ምን ብለህ ተረጎምከው አለው። የገብስ የተናቀ ነው፣ ጌዴዎንም የተናቀ ነው፣ ሰራዊት ይሰበስባል አሉ፣ እሱ ሳያዋርደን አይቀርም ብዬ አስባለሁ አለው። አንድም ገብስ ሀገሩ ደጋ ነው፣ ደጋ ደጋውን ይበቅላል። ጌዴዎንም ሀገሩ ደጋ ነው፣ እሱ ሳያዋርደን አይቀርም ብዬ ፈራለሁ አለው። ይህንን ሰምቶ ጌዴዎን ወደ ኋላው ተመልሶ ለሰራዊቱ 300 ፋና 300 መለከት አስይዞ እኔን አይታችሁ ስራችሁን ስሩ አላቸው። ከከተማው ሲደርሱ ኃይል ዘእግዚአብሔር ኲናት ዘጌዴዎን ብሎ መብራቱን ይሰብረው የመብራቱ የመለከቱ ብዛት ይህን ያህል የሆነ የሰራዊቱማ ብዛት ምን ያህል ይሆን ብለው ምድያማውያን ፈርተው ጥለውት ሸሹ። እየተከተለ ፈጅቷቸዋል።
ጌዴዎን ማለት ኃያል ጽኑ አንበሳ ማለት ነው። ትውልዱ ነገዱ ምድረ ርስት ከገቡ ከመንፈቀ ነገደ ምናሴ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል የሽቱ ሙዳዩ የዘይት ቅጁ አንቺ ነሽ። ሳሙኤል ማለት ሰምዓኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ሥርው ዘእሴይ እንተ ባቲ ተመክሐ።
እሴይ ደስ የተሰኘባት ባሕሪ አንቺ ነሽ። እምከመ አድማዕነ ንትሜካሕ እንዲል አንድም እሴይ የተመካባት ልጅ አንቺ ነሽ። ወይኩን ሥርው እንበለ ዘርእ እንዲል የተመካበት አልታወቀም። አንድም ታውቋል፣ በእሱ አድናለሁ እያለ ይመካባት ነበርና። እሴይ ማለት እሱይ ርኩብ እሴት ዘእምኀበ እግዚአብሔር እሴየኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። የአሚናዳብ ሰረገላ ልዝብ ፈጣን ናት። ልዝብ እንደሆነች እመቤታችንም በንጽሕና በቅድስና የለዘበች ያጌጠች ናትና ፈጣን እንደሆነች አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ ይላታልና። ይህ አሚናዳብ ትውልዱ ነገዱ አልታወቀም። አንድም ታውቋል። የዳዊት ታላቅ ወንድም ነው። ለዳዊት ሀብተ በገና እንደተሰጠው ለእሱም ሀብተ ሰረገላ ተሰጥቶታል። አንድም አሚ ትርፍ ናዳብ መንፈስ ቅዱስ ማለት ነው። የመንፈስ ቅዱስ ማደሪያ መሳፈሪያ ሲላት ነው።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ። ዳዊት መሰንቆ ሲመታ በገና ሲደረድር ብዙ ድውያን ይፈወሱ ነበር። ይህ ሁሉ መሆኑ ጌታ እመቤታችን በአብራኩ ስለነበሩ ነውና። አንድም ለዳዊት የሃይማኖቱን ዋጋ የምታሰጪው አንቺ ነሽ። መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት እንዲል ዳዊት ማለት ኅሩይ ፍቁር ልበ አምላክ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ሐቲም ቀለበቱ አንቺ ነሽ። ሰሎሞን ሐሩራኤል ጭሯቅ የሚል ህቡስም ጨምሮ ቀለበት አሰርቶ ይዞ ይኖር ነበር። ከአንበሳ መደብ ሲወጣ ከሴት ሲደርስ ከዙፋኑ አኑሮት ይሄዳል። ከዕለታት በአንድ ቀን ከዙፋኑ አኑሯት ከአንበሳ መደብ ሊወጣ ሄደ። ሰይጣን መጥቶ ያችን ቀለበት ወስዶ ከወንዝ ጥሎ ተመልሶ መጥቶ ሰሎሞንን ተመስሎ በዙፋኑ ተቀመጠ። ሰሎሞን ተመልሶ ሊገባ ቢል ደጅ አሳላፊው ዙፋን ጠባቂው አናስገባም አሉት። ኧረ ተውኝ እኔ ሰሎሞን ነኝ አላቸው። መልካም ከተሜ ሰሎሞን፣ ሰሎሞንማ በዙፋኑ ተቀምጦ የለም ስንት ሰሎሞን አለ አሉት። ከዚህ በኋላ ያ ሰይጣን የሰጡትን እየበላ እየጠጣ የማይፈርድ የማይተች ሆነ። እስራኤል ተሰብስበው ሂደው ለሚስቱም ቢሉ ለእህቱም ቢሉ ሰሎሞን ግብሩን ለወጠብን፣ ቀድሞ የሰጠነውን እየበላ እየጠጣ ይፈርድ ይተች ነበር። ዛሬ ግን የሰጠነውን እየበላ የማይፈርድ የማይተች ሆነ እንጂ አሏት። እሷም ሰሎሞን ምሁር ኦሪት ነውና ዳግም ሕግን ከፊቱ ቁማችሁ እያጠፋችሁ አንብቡ፣ ሰሎሞን ከሆነ አያስችለውም ይመልሳችኋል አለቻቸው። እነሱም ከፊቱ ቁመው ዳግም ሕግን እያጠፉ ቢያነቡ የማይመልሳቸው ሆነ። ከዚህ በኋላ ሰሎሞን እንዳይደለ አውቀው ትተውት ሄደዋል። ከዚህ በኋላ ሰሎሞን 3 ወር ሙሉ የገዛ ከተማውን ለመነ። ይህስ በምን ምክንያት አግኝቶታል ቢሉ አንድ ድሃ ሲለምን አይቶ ምንድን ነው ብሎ ጠየቀ። በአባቱ በዳዊት ቤት ተቀማጥሎ ያደገ ነውና ረሃብን ድሃን አያውቅም ነበርና ይህ ምንድን ነው ብሎ ጠየቀ። ድሃ ነው አሉት። ምን ሆኖ ነው አላቸው። ርቦት አሉት። ራብ ምንድን ነው ብሎ ነበርና ማጣትን ያግኘው ብሎ ከዚህ በኋላ በእጅግ ስለራበው ከወንዝ ወርዶ አሳ ከሚያጠምዱ ሰዎች አሳ ለመነ ሰሎሞን። ንሳ ለዚህ ድሃ የሞተውን አሳ ስጠው ብሎ የሞተውን አሳ ጣሉለት። ያንን ሊበላ ሆድ ዕቃውን አውጥቶ ሲያይ ቀለበቱን ከዚያ ያገኛት አሳውጧት። ቀለበቴ ነሽ ከዚህ ማን አመጣሽ ብሎ ከጣቱ ያደረጋት ክብሩ ተመልሶለት ሕዝቡ ንጉሳችን ከዚህ ለምን መጡ ብለው ክብብ አድርገውታል። ከዚህ በኋላ መርበብተ ሰሎሞን የሚል መጽሐፍ ተገልጾለት ዙፋኔን የቀማኝ ከመንግስቴ ያሳደደኝ ሰይጣን አለና አስራችሁ ቆዩኝ አላቸው። አስረው ቆዩት። አስሮ በህንድ አገር አግዞታል። አንድም የሰሎሞን ዘውዱ አንቺ ነሽ፣ ዘውድ እንዲያስከብር የምታስከብሪው አንቺ ነሽ። ሰሎሞን ማለት መስተሳልም መስተፋቅር ማለት ነው። ዳዊትና ጌታ በታረቁበት ወራት ስለተወለደ ሰሎሞን ብለውታል። ትውልዱ ነገዱ ከነገደ ይሁዳ።
ገነት ዕፁት ወዐዘቅት ኅትምት።
የታጠረች የተክል ቦታ የታተመች የውሃ ጉድጓድ አንቺ ነሽ። የተክሉን ቦታ እሪያ ፋንድያ እንዳይጥልበት፣ ቀበሮ እንዳይተነብስበት ያጥሩታል። የውሃውንም ጉድጓድ ጠላት አንዳች እንዳይጥልበት፣ መርዝ እንዳይነሰንስበት ለ50 ለ60 የሚነሳ ድንጋይ ገጥመው ይተውታል። እመቤታችንም ልማደ አንስት ዘርአ ወራዙት ሐልዮ ኃጢአት የለባትምና ገነት ዕፁት ዐዘቅት ኅትምት አላት።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። ኤልያስ ነቢያተ ሐሰትን አስፈጅቶ ከኤልዛቤል ጋር ተጣልቶ ሳለ ኤልዛቤል በዚህች ከተማ ወይ አንተ ኤልያስ ተብለህባት ወይ እኔ ኤልዛቤል ተብዬባት እንጂ እንዲያው አትኖርም ብላ ላከችበት። ይህች ጋለሞታ ያሰበችውን ሳታደርገው አትቀርም ብሎ ተነስቶ ሲሄድ ዋዕየ ፀሐይ ጸናበት። ወአዕረፈ ታሕተ አሐቲ ዕፀ ከርሜን ይላል። ከደድሆ ስር አርፎ ሳለ አንቀላፍቶ ተኛ። ቢነሳ ህብስቱ በመሶብ ውሃው በመንቀል ተቀድቶ አገኘ። ያንን በልቶ ተመልሶ ተኛ። ሁለተኛ ቢነሳ ህብስቱ በመሶብ ውሃው በመንቀል ተቀድቶ አገኘ። ተመግቦ ተመልሶ ተኛ። ሶስተኛ ቢነሳ ህብስቱ በመሶብ ውሃው በመንቀል ተቀድቶ አገኘ። መልአኩ ብላዕ እስከ ትጸግብ እስመ ርሑቅ ፍኖትከ፣ መንገድህ ሩቅ ነውና እስክትጠግብ ድረስ ብላ አለው። ወሖረ በኃይረ ውእቱ እክል 40 መዓልተ ወ40 ሌሊተ እስከ ሰናብቲያ ይላል። ያው ምግብ ኃይል ጽን ሆኖት ወደ ገነት አድርጓል። ይህ ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ህብስት የጌታችን ምሳሌ፣ ኤልያስ ማለት ዘይት ማለት ነው። ወገደፈቶ ታሕተ አሐቲ ዕፀ ኤልያስ፣ አሐቲ ዕፀ ኤልያስ ታገምር 12 ምክያዳተ እንዲል ትውልዱ ነገዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ መስብክት አንቺ ነሽ። በዘመነ ረሃብ ደቂቀ ነቢያት ወደ ኤልሳዕ መጡ። ሲጨዋወቱ ቆይተው በሚሄዱበት ጊዜ ደቀ መዝሙሩን ቅጠል ለቅመህ አምጥተህ ቀቅለህ ስጣቸው አለው። ክፉና በጎ ሳይለይ ሁሉንም ቅጠል ለቅሞ አምጥቶ ቀቅሎ ሰጣቸው። መረራቸው። ሕምዝ ባቲ ሕምዝ ባቲ ለልኡክተ ነቢይ፣ የነቢዩ ኤልሳዕ ጋን መርዝ አለባት፣ መርዝ አለባት አሉ። ዱቄት አምጥተህ አላትንላቸው አለው። ዱቄት አምጥቶ ቢያላትንላቸው ጣፍጧቸው ተመግበውታል። ይህ ምሳሌ ነው። መስብክት የእመቤታችን፣ እቶን የመንፈስ ቅዱስ፣ ምረር የፍዳ የመርገም ምሳሌ። ኤልሳዕ ማለት ንጉሥ አቃቢ ሀገር ማለት ነው። ትውልዱ ነገዱ ከነገደ ይሳኮር።
ፅንስ ምስለ ድንግልና ዘኢሳይያስ።
ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ትንቢት የተናገረልሽ አንቺ ነሽ። ኢሳይያስ ማለት ቅቡዕ እምቅብአ መንግሥት ማለት ነው። አንድም መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ብኵርና እንበለ ሩካቤ ዘዳንኤል።
ዳንኤል እብን ዘተበትከ እምደብር ነዋኅ ዘእንበለ እድ ብሎ ትንቢት የተናገረልሽ አንቺ ነሽ። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ብሎ ትንቢት የተናገረልሽ አንቺ ነሽ። ዕንባቆም ማለት ማእምር ጠቢብ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምሥራቅ ዕፁት ዘሕዝቅኤል።
ሕዝቅኤል ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ ብሎ ትንቢት የተናገረልሽ አንቺ ነሽ። ሕዝቅኤል ማለት ጽንዐ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወሙጻአ ሕግ ዘቤተልሔም።
ሕግ እግዚአብሔር በኢየሩሳሌም ተብሎ የተነገረልሽ አንቺ ነሽ። አንድም አንሶሰወት ሕግ ወአስተርአየት ውስተ ዓለም እንዲል ጌታን ይዘሽ የተገኘሽ አንቺ ነሽ።
ወምድረ ኤፍራታ ዘሚክያስ።
ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ብሎ ትንቢት የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከማከ መኑ ከመ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ንፍታሌም።
ዕፀ ሕይወት ዘሴሎንዲስ።
የሲሎንዲስ ዕፀ ሕይወት አንቺ ነሽ። ይህ ሲሎንዲስ ሕይወትነት ያለውን ዛፍ ሁሉ እያመጣ ከደጃፉ ይተክለው ነበር። ነዳያን እየመጡ አንተ ይህን ተቀባ፣ አንተ ያን ተቀባ እያላቸው ያን እየተቀቡ ይፈወሱ ነበር። ይህ ሲሎንዲስ ትውልዱ ነገዱ ያልታወቀ ምዕመን ነው። ሲሎንዲስኒ ሰመያ ለእግዝእተ ኩልነ በጥንተ ድርሳኑ ዕፀ ሕይወት ወዕፀ መድኃኒት እንዲል፣ አንድም የሶሎሞን የፍልስፍና ስሙ ነው። ዕፀ ሕይወት ይእቲ ለእለ ይትአመንዋ ወዕፀ መድኃኒት ይእቲ ለእለ ይትመረጐዝዋ ብሎ ትንቢት ተናግሮላታልና።
ወፈዋሲተ ቁስሉ ለናሆም።
ናሆምን ከቁስለ ሐዘኑ የምታድኚው አንቺ ነሽ። ናሆም ኩይሰ ቁስልኪ ባቢሎን ወአልቦ ዘይፌውሰኪ ብሎ ትንቢት ተናግሯል። ናሆም ማለት ፈውስ ፈውሰ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍሥሕት ዘዘካርያስ።
ዘካርያስ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ብሎ ትንቢት የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ሚልክያስ እግዚአብሔርሰ ግብተ ይመጽእ ወየኀድር ውስተ ጽርሑ ብሎ ትንቢት የተናገረልሽ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር ጽጉበ እክል።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ እመቤታችን አንቺ ነሽ።
ሞገሶሙ ለሐዋርያት።
ለሐዋርያት የባለሟልነታቸውን ዋጋ የምታሰጫቸው አንቺ ነሽ።
እሞሙ ለሰማዕታት።
የሰማዕታት እናታቸው አንቺ ነሽ። ሰማዕትነት እሳቱን ስለቱን ብቻ መቀበል አይደለም፣ ሀገር ጥሎ መሰደድም ሰማዕትነት ነውና እመቤታችን ሰማዕትነትን ባርካ ጀምራ ለሰማዕታት ሰጥታቸዋለችና አንድም እኛ የምንወለድበት ማየ ሕይወት ከእሷ የተገኘ ነውና በዚህስ እሷም ትወለድበታለች ብሎ በሃይማኖት በምግባር ዮሐንስን ለመሰልን የፍቅር ያደራ ልጆቿ ነን። የፍቅር ያደራ እናታችን ናትና ነዋ ወልድኪ ባለ ጊዜ ነዋ ውሉድኪ ሲላት ነው። ነያ እምከ ባለ ጊዜ ነያ እምክሙ ሲለን ነው።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። መላእክት ከሰው ወገን በንጽሕና በቅድስና የሚመስላቸው አጥተው ሲያዝኑ ሲተክዙ ሲኖሩ እመቤታችን በቅድስና በንጽሕና መስላቸዋለችና እገሊት እገሌን ትመስላለች እህቱ ናት እንዲሉ እነሱም እህትነ ነያ እህትነ ነያ እያሉ ያመሰግኗታልና።
ትምክህቶሙ ለወራዙት ወደናግል ወመነኮሳት።
የወራዙት ሃይማኖት፣ የደናግል ሃይማኖት፣ የመነኮሳት መመኪያቸው አንቺ ነሽ። ወራዙት ሃይማኖት ወጣቶች ውርዝውናችንን ታስፈጽመናለች፣ አስበ ውርዝውናችንን ታሰጠናለች ብለው የሚመኩባት ስለሆነ፣ ደናግል ሃይማኖት ድንግልናችንን ታስፈጽመናለች፣ አስበ ድንግልናችንን ታሰጠናለች ብለው የሚመኩባት ስለሆነ፣ መነኮሳት ምንኩስናችንን ታስፈጽመናለች፣ አስበ ምንኩስናችንን ታሰጠናለች ብለው የሚመኩባት ስለሆነ።
እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
በበአብያተ ክርስቲያናቲሃ ሲል ነው። ዛሬ ባታ ናት፣ ባታ እንሂድ፣ ዛሬ ቁስቋም ናት፣ ቁስቋም እንሂድ እያሉ ምዕመናን በየቤተ ክርስቲያኗ የሚተጉ ስለሆነ የቀኑስ ይሁን የሌሊቱ እንደምን ነው ቢሉ ሌሊት ያሰቡትን በቀን ይፈጽሙታልና፣ አንድም ሌሊት ከዚያው ሂደው ያድራሉና፣ አንድም በበበዓላቲሃ ሲል ነው። ዛሬ ባታ ናት፣ ዛሬ ቁስቋም ናት እያሉ በየበዓላቷ የሚተጉ ስለሆነ፣ አንድም በበመምህራኒሃ ሲል ነው። ዛሬ ባታ ናት፣ ዛሬ ቁስቋም ናት፣ ታምሯን ንገሩን፣ ምስጋናዋን አሰሙን እያሉ ምእመናን በየመምህራኗ የሚተጉ ስለሆነ፣ ያንሳህልል ሰኮና ውስተ መድረከ ኆኅት እንዲል የተዘጋ ቤት ሲከፈት ያልታየ ዕቃ እንዲገኝ እንዲታይ መምህራንም በጉባኤ ሲገኙ የጠፋ ንባብ ይገኝባቸዋል፣ የተሰወረ ምስጢር ይገለጽባቸዋልና። አንድም በበሕዋሳቲሃ ሲል ነው። በእንተ አብራኪሃ እለ ሐቀፋከ ወበእንተ አጥባቲሃ እለ ሐፀናከ ወበእንተ አእጋሪሃ እለ አንሶሰዋ ምስሌከ እያሉ ይጸልያሉና።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
የነገ ማንሻ ይቆየን።
ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። ቅዳሴዋን ውዳሴዋን እንደሰማን እመቤታችን ድንግል ማርያም ጸጋዋን ክብሯን ታብዛልን። አምላካችን እግዚአብሔር ሱባኤያችንን እንዳስጀመረን በሰላም ሱባኤያችንን ያስፈጽመን፣ በሰላም ያውለን አምላካችን እግዚአብሔር። አቡነ ዘበሰማያት። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት። እግዚአብሔር ይፍታ። እግዚአብሔር ይባርክ።
የሃይማኖት ዕውቀት ማስፋፊያ ማህበር ወይንም የእማማ ስብከተ ወንጌልን በማስፋፋት፣ ቤተ ክርስቲያንን በማሰራት፣ የምህላ ጸሎትን በማድረስ፣ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ ይገኛል። እርስዎም የአገልግሎቱ ተካፋይ እንዲሆኑ ወርሃዊ ክፍያዎትን በመክፈል ብቻ የዚህ በጎ ተግባር አባል ይሁኑ። ስለ ትብብሮም ከልብ እናመሰግናለን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።